Akkam turtanii? Amma yoonaatti kan nu geesse, kan nu gargaare abbaa keenyaaf, qoricha keenyaaf, fayyisaa keenyaaf Yesuus Kiristoosiif ulfinni isaaf haa ta'u። እግዚአብሔር አምላካችን ይህንን በዓል ለሶስተኛ ጊዜ ነው እያከበርን ነው ያለነው። ትልቅ በዓል ነው። ክርስቲያኖች እንደዚህ በአደባባይ ሰብሰብ ብለው የሰንበት ትምህርት ቤት መዘምራን ቁሙ፣ እየሰማችሁ ነው። ቆሙ እያለው ሳያልቅ ፕሮግራም አትሄዱ፣ አለበለዚያ እናስቆማችኋለን። አገልግሎቱ እንደዛ ነው የሚሆነው። ሁሉ በዓል ነው ይሄ በዓል ማለት ነው። ክርስቲያኖች በህብረት በአንድነት ብሔራዊ በዓላቸውን ለማክበር፣ የአንድነት በዓላቸውን ለማክበር ሰብሰብ ብለው ከየሀገሩ ሁሉ ከብሉይ ኪዳን በኋላ ነው የምላችሁ። በብሉይ ኪዳን ቤተ መቅደሱ ነበር፣ የሰለሞን ቤተ መቅደስ ነበር፣ በዘሩባቤል የተሰራው ነበር። በዓመት አንድ ጊዜ ተሰብስበው የሚያከብሩበት ነበር። አባቶቻችን በኢየሩሳሌም በብሉይ ኪዳን ቤተ መቅደስም ጸሎት ሲያደርሱ ነበር በጊዜው። ነገር ግን የሐዲስ ኪዳን የመጀመሪያዋ ቤተ መቅደስ ማንም ሳይሆን ራሱ እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ ሶስትነቱን አንድነቱን የገለጠበት ምስጢረ ሥላሴ የተተረከባት የመጀመሪያዋ በፊልጵስዩስ የተሰራችው ቤተ መቅደስ ነች። ዛሬ የምናከብረው በዓላችን ስለ ቤተ መቅደስ መታነጽ ዋናው በዓሉ ትላንትና ነው፣ በ20 ነው። ዛሬ ቅዳሴ ቤቱ ነው የሚከበረው። ቤተ መቅደሱ የተጠናቀቀው የተሰራው ትላንት ነው። ዛሬ ግን በተሰራው ቤተ መቅደስ ውስጥ አማኞች ተሰብስበው እግዚአብሔርን ያከበሩበት፣ የዘመሩበት፣ ያሸበሸቡበት፣ የክርስቶስ ሥጋና ደም የተቀበሉበት፣ የሰው ልጅ በእግዚአብሔር የከበረበት ዕለት ነው። የዛሬው ዕለት የምናከብረው እንደው ሰኔ 21ን የምናከብረው ምንድን ነው ከተባለ የመጀመሪያዋ የሐዲስ ኪዳን ቤተ መቅደስ የተሰራችበት በሶስት ድንጋይ እግዚአብሔር ሶስቱን ድንጋዮች በማዘዝ ብቻ ለይኩን ብሎ ፍጥረታትን ይሁን ብሎ የፈጠረ፣ በቃሉ ምድርን ያጸና ሰማይን ያጸና፣ በሶስት ድንጋይ ብቻ ቤተ መቅደስ የሚሰራ ምን አይነት ኢንጂነር ነው? ምን አይነት መሐንዲስ ነው? እሱ ልዑሉ ብቻ ነው። እሱ ጥበበኛው ብቻ ነው። ጥበብሰ መድኃኒነ ውእቱ፣ ጥበብ እሱ ነው። ድንጋዩን ያዘዋል። በሆሳዕና ዕለት ለሊቃውንቱ ሲመልስላቸው ምንድን ነው ያለው? ሕፃናቱ ሲያመሰግኑ ሊቃውንቱ ሰብሰብ ብለው ይሄ ዜማ ልኩን ያልጠበቀ የሕፃናት ጩኸት መቆም አለበት ብለው በአንድ ላይ ተባብረው ሲመጡ ጌታ ምንድን ነው ያለው? እነዚህን ብትከለክሏቸው ሕፃናቱ እያልኳቸው ያለሁት ስለምን ነበር? ምን ላይ ነው ያቆምኩት? ሕፃናቱ እንዳይዘምሩ ሊቃውንቱ ተሰበሰቡና የምን የሕፃናት ጫጫታ ነው ብለው ሊያስቆሙ በተነሱ ሰዓት ጌታ ምን አለ? እናንተም ዝም ብትሉ ሕፃናቱም ዝም ቢሉ እነዚህ ድንጋዮች ተነስተው ያመሰግኑኛል። ሆሳዕና በአርያም ቡሩክ ዘይመጽእ በስመ እግዚአብሔር እያሉ ይሰብካሉ፣ ይናገራሉ። ድንጋዩ ማናገር አይችልም እንዴ? የበለዓምን አህያ ያናገረ አህያዋ እንደ ሰባኪ ዞር ብላ አህያ ስትሰብክ ምን ትላላችሁ? እግዚአብሔር ይሳነዋል እንዴ? አህያን ሰባኪ አድርጎ ማቆም አይችልም? የነቢዩን ስንፍና አህያዋ ዞራ ገሰጸችው ይላል፣ ነገረችው ይላል። እግዚአብሔር የሚሳነው አምላክ አይደለም። ሰው ሰነፍ ሲሆን እግዚአብሔር እንስሳንም ጥበበኛ አድርጎ ሊያስነሳ ይችላል። እና ድንጋዮች ያመሰግኑኛል ብሎ እንዳለው ዛሬም በሶስት ድንጋዮች ብቻ ትልቁ ዓላማ ሲከናወን እናያለን። ዳዊት የደከመውን የእግዚአብሔርን ሰልፍ ያንን ሰራዊት ድል እንዲቀዳጅ ያደረገው በአንዲት ኮረጆ ውስጥ በከተታት፣ በአንዲት ወንጭፍ ላይ አድርጎ በወረወራት በአንዲት ጠጠር የእግዚአብሔርን ቤት ታድጓል። እግዚአብሔር ከባረከ ጠጠርም ቤት ይሰራሉ፣ ሶስት ድንጋዮችም ቤት ይሰራሉ። ማን ከባረከ? ማን ከባረከ? እግዚአብሔር ከባረከ። ብዙ ስላለንም ቤት አንሰራም። ጥቂት ስላለንም ቤት መስራት ያቅተናል ማለት አይደለም። እግዚአብሔር ከተማን ካልጠበቀ ጠባቂዎች በከንቱ ይደክማሉ። እግዚአብሔር ቤትን ካልሰራ ሰሪዎች በከንቱ ይደክማሉ። ቤትን የሚሰራ ሰው ሳይሆን እግዚአብሔር ነው። ማነው ቤትን የሚሰራ? በምሳሌ ላይ ቅድም መምህራችን ሲነሱ ጥበብ ቤቷን ሰራች አለ። አዎ፣ ጥበብ ቤትን ምን ታደርጋለች? ምን ታደርጋለች? ሰነፏ ግን ታፈርሳለች ይላል። በዚህ በምሳሌ 14:1 ላይ ጥበበኛ ሴት ቤቷን ትሰራለች፣ ሰነፏ ግን በእጇ የሰራችውን ታፈርሳለች ይላል። የጥበብ ውጤቱ መስራት ነው። ጥበብን የተሞላ ትውልድ ራሱን ይሰራል፣ ሀገሩን ይሰራል፣ ትውልድን ይሰራል። ስለዚህ የሚሰራ ጥበብ ነው ማለት ነው። ቤት በጥበብ ይሰራል፣ በማስተዋልም ይጸናል። ምሳሌ 24 ቁጥር 3 ላይ ቤት በምን ይሰራል? እስቲ ቤት በጥበብ ይሰራል በሉ። ቤት በጥበብ ይሰራል፣ በማስተዋልም ይጸናል። ቤት የሚሰራው በምንድን ነው? በድንጋይ ነው? በጥበብ ነው? በምንድን ነው የሚሰራው? በድንጋይ የሰራኸው ቤት ጥበብ ትርሰዋለህ። ቤት ግን በምን ይሰራል? በጥበብ ይሰራል። የሰራኸው ቤት ሊጸና የሚችለው በምንድን ነው? በማስተዋል ነው። ጥንቃቄ ይጠብቅሃል፣ ማስተዋልም ይጋርድሃል ብሎ እንዳለው ማለት ነው። ስለዚህ በዛሬው ዕለት ቤቷን እንደሰራች ነው። እግዚአብሔር እንዴት እንደሚሰራ፣ በጥቂቱ ማኖር እንደሚችል፣ በጥቂቱ በሁለት እንጀራና በአምስት ዓሣ ብዙዎቹን ማጥገብ እንደሚችል፣ ሀገር መመገብ እንደሚችል፣ ዓለምን መመገብ እንደሚችል፣ መጋቢ ዓለማት የሆነው፣ ፈጣሪ ዓለማት የሆነው፣ ሰራኢ ዓለማት አምጻኢ ዓለማት የሆነው አምላካችን በአምስት እንጀራና በሁለት ዓሣ ከ5,000 ሕዝብ በላይ መመገብ የቻለ አድርጎም ያሳየን አምላካችን ነውና በዛሬውም ዕለት በሶስት ድንጋዮች ቤተ መቅደስ እንደሚሰራ፣ በጥቂቷ ብዙ ነገር ማድረግ እንደምንችል፣ እግዚአብሔር ከባረከው በጥቂቱ ብዙ መስራት እንደምንችል ያየንበት ዕለት ነው። ሌላው ስራን የተማርነው ጥቂቱ መናቅ እንደሌለብን፣ እንዳልኳችሁ በጥቂቱ ብዙ ነገሮችን ማድረግ እንደምንችል፣ በጥቂቱ የተጀመረ ስራ ያቺ እያደገች አካባቢን እንደምትሞላ አድጋ አድጋ ዛሬ የሶስት ድንጋዮች ታሪክ አይደለም ስናነሳ፣ በሶስቱ ድንጋዮች ውስጥ የእግዚአብሔርን ጥበብ ነው የምናየው፣ የእግዚአብሔርን ስራ ነው የምናየው፣ የእግዚአብሔርን ተአምር ነው የምናየው። እቺ የመጀመሪያዋ ቤተ መቅደስ የተሰራችው በእናቱ በድንግል ማርያም ስም ተሰየመች የሚለው የመጀመሪያዋ ቤተ መቅደስ በማን ተሰየመች? በማን ተሰየመች? ለሚጠይቋችሁ የመጀመሪያዋ ቤተ መቅደስ የአዲስ ኪዳን ቤተ መቅደስ በማን ተሰየመች? በእመቤታችን በድንግል ማርያም። ስለዚህ ዛሬ ተሰብስበን የምናከብረው ይህንን በዓል ነው። የስራ በዓል ነው። የመሰራት በዓል ነው። የአንድነት በዓል ነው። ሶስቱ ድንጋዮች በአንድ ላይ ተባብረው ቤት የሆኑበት ነው። እርስ በርስ የሚለያይ ቤት ሊሆን አይችልም። ቤትም እርስ በርሱ ከተለያየ ሊጸና አይችልም። ሕዝብ እንደ ሕዝብ ከተለያየ ሀገር ይፈርሳል። ቤት ሊቆም የሚችለው መሰረቱ ግድግዳውና ጣራው በአንድ ላይ ተዋህደው ነው። ሶስቱ በአንድ ላይ ካልቆሙ ቤትነቱ ያበቃለታል። የምንማረው ተዋህዶን ነው። የምንማረው አንድነትን ነው። የምንማረው መደመርን ነው። የምንማረው መገመድን ነው። በቃል ኪዳን መተሳሰርን ነው። አንድ መሆንን ነው። እንደው ዝም ብለን መተን ተሰራ ብቻ ብለን ልንሄድ አይደለም። እኛም ተሰርተን ከልዩነት ወደ አንድነት፣ ከመከፋፈል ወደ አንድነት፣ ከመራራቅ ወደ መቀራረብ፣ ከጥላቻ ወደ ፍቅር መተን እርስ በርሳችን ተጋምደን ተደምረን አንድ ሆነን ቤት ሆነን ሀገርን እንድናቆም ነውና የመጣ ነው። እግዚአብሔር በአንድነት ያቁመን፣ በአንድነት ያቁመን። ጉዳዩ እየገባችሁ ነው። መልእክቱ እየገባችሁ ነው። ሀገርን የሚያቆመው ልዩነት ነው አንድነት ነው? ምንድን ነው የሚያቆመው? በልዩነት ሀገር ትጸናለች ትጸናለች ወይ? በአንድነትስ ተከባብረን ስንኖርስ፣ ተፈቃቅረን ስንኖርስ፣ አንድነት ሲኖረንስ እግዚአብሔር ሁለትን ሕዝብ አንድ ሊያደርግ ነው የመጣው። ከሁለት በመስቀሉ ደም ሁለቱን አንድ አደረገ ነው የሚለው። ሕዝብና አሕዛብ የነበሩትን የኪዳን ልጆች ነን ብለው ብቻቸውን ለየት ብለው የተቀመጡትን ሌሎቹን ገፍተው የነበሩትን የለም፣ አሁን አሕዛብን በክርስቶስ ካመኑ መግባት ይችላሉ። ከዚህ በኋላ ሁለት ሕዝብ የለም፣ አንድ ሕዝብ ነው። ሁላችሁ በክርስቶስ አንድ ናችሁ። ባሪያ የለም፣ ጌታ የለም፣ ጨዋ የለም፣ ወንድ የለም፣ ሴት የለም፣ የተማረ ያልተማረ የለም። እናንተ ለክርስቶስ አንዲት ድንግል ናችሁ፣ ለክርስቶስ አጭቻችኋለሁ እንደሚለው አንድነትን የምናይበት ነው። በሌላው አንድነትን በሶስትነት፣ ሶስትነትን በአንድነት የምንማርበት እግዚአብሔር ሥላሴ ብለን ስንል አንድም ሶስትም ብለን የምንማርበት ነው። ሶስትነቱ ማለት ነው። ሶስትነቱ አንድነቱን ሳይቃረን፣ አንድነቱ ሶስትነቱን ሳይጨፈልቀው ሳይደፈጥጠው፣ ስለዚህ ሶስቱም በተለየ አካል ሆነው ሥላሴን የምንማርበት በሰፊው እንደውም እርግጠኛ ነኝ ይሄ ምስጢረ ሥላሴን ልንማርበት የምንችለው በማታው በሰፊው ጉባኤ የምናይበት ነው ብዬ ተስፋ አደርጋለሁ። ስለዚህ የእግዚአብሔር ልጆች በጥቅሉ ይህን በዓል ሰብሰብ አድርገን ስናየው የአንድነት በዓል ነው። የመተሳሰር በዓል ነው። የመጋመድ በዓል ነው። የልዩነት በዓል ሳይሆን ከሶስት ቦታ የመጡ ድንጋዮች ሶስቱ አንድ ሆነው ቤት የሆኑበት ዕለት ነው። አንድ ሆነው ለምስጋና የተዘጋጁበት ዕለት ነው። እግዚአብሔር የሚከብረው በአንድነት ውስጥ ነው። ሁለቱ በስሜ ቢስማሙ ሁለቱም ሶስትም ሆናችሁ ብትጸልዩ እኔ በመሃላችሁ እገኛለሁ ነው የሚለው። በተዘመረበት ቦታ ሁሉ ይገኛል ማለት አይደለም። አንድነት በሌለበት እግዚአብሔር የለም። ሰላም በሌለበት እግዚአብሔር የለም። ህብረት በሌለበት እግዚአብሔር የለም። ጸሎታችን ቅድመ እግዚአብሔር የሚደርሰው በተባበሩ ክንዶች አንድ በሆኑ በፍቅር በሰላም በተገመዱ እጆች የሚቀርብ መስዋዕት ነው ቅድመ እግዚአብሔር የሚደርሰው። ስለዚህ እኛም ኢትዮጵያውያን ሁላችንም በዘር በቋንቋ ሳንለያይ ሁላችንም በአንድነት ተጋምደን በፍቅር እግዚአብሔር በደሙ ዋጅቶናልና ከነገድም ከቋንቋም ከሕዝብም ለራስህ ዋጅተሃል ይላልና ራእይ 5:9 ላይ ስታነቡ እግዚአብሔር ከሁሉም ሕዝብ የራሱ የሆነች አንዲትን ቤተክርስቲያን አምጥቷልና በዚህ በአንድነት በህብረት ሆነን ሁላችንም እግዚአብሔርን በፍቅር የምናመልክ ከሆነ እኛም ዛሬ ቤቶቹ ነን ይላል። ቤቶቹ ሆነን እንሰራን የሚለው ሕያዋን ድንጋዮች ነን ይላል። አሁን ስለነኛ ድንጋዮች ብቻ ሳይሆን እኛ ራሳችን የመንፈስ ቅዱስ ሕያዋን ድንጋዮች ነን፣ በአንድ ላይ የምንሰራ። አንትሙ ቤተ መቅደሱ ለእግዚአብሔር፣ እግዚአብሔር የሚያድረው በዚህኛው ቤተ መቅደስ ነው። ቅድሚያ በዚህኛው የመጀመሪያው ቤተ መቅደስ እኔ ነኝ፣ እናንተ ናችሁ። ይሄ ጉባኤ ነው የመጀመሪያው ቤተ መቅደስ፣ ሊያውም ባሸዋና በሲሚንቶ ያልተሰራ በክርስቶስ ደም የተሰራ በደሙ የተገመድን ክርስቶስ በደሙ የሰራን አንድ ያደረገን ቤተ መቅደሶቹ ነንና ለዚህ ቤተ መቅደስ ትኩረት ልንሰጥ ይገባል። ከዛ ሲቀጥል ይሄኛው ቤተ መቅደስ እዚህኛው ቤተ መቅደስ ገብቶ ይቆርባል፣ ይጸልያል። ይሄኛው ቤተ መቅደስ ቢፈርስ ይሰራል። የፈረሰን ቤተ መቅደስ ትሰራላችሁ። አንድ ካቴድራል ቢያረጅ ቢፈርስ ተመልሶ ይሰራል። እኔና እናንተ ግን ከፈረስን ዳግም አንሰራም። ከወደቅን ዳግም አንነሳም። የኔና የናንተ ሁለት ጊዜ የሚባል እድል የለም። ያለን እድል አንድ ጊዜ ብቻ ነው፣ ተሰርቶ መኖር ማለት ነው። ከፈረስን ፈረስን ማለት ነው። እግዚአብሔር ከመፍረስ ይጠብቀን። ስለዚህ ከሞት በኋላ ንስሐ የለም። ከሞት በኋላ መመለስ የለም። ከሞት በኋላ ይቅርታ የለም። ከሞት በኋላ መሰራት የለም። ስለዚህ መሰራት መታነጽ አሁን ነው። የምንታነጸው ደግሞ በፍቅር፣ በበጎነት፣ በአብሮነት፣ በአንድነት፣ በሰላም እነኚህ ናቸው እኛን የፍሬ የመንፈስ ቅዱስ ፍሬ የሚባሉ በእነኚህ ነው ልንታነጽ የሚገባውና እግዚአብሔር አንድነቱን ያብዛልን፣ ሀገራችንን ይጠብቅልን። እዚህ በዓሉን ለማክበር የመጣችሁ ሁላችሁንም እግዚአብሔር ያክብራችሁ።